ጤና ይስጥልኝ ክቡራትና ክቡራን የልወዝወዘው በእግሬ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? እነሆ አራት ኪሎ ልወዝወዘው በእግሬ walk and talk ከባልደረባዬ ጋር walk and talk እናደርጋለን። እየተዘዋወርን ያለን ግን ሁሌ እንደምለው ቻናላችንን ታሳድጉልን ዘንድ subscribe ያላረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like እና share በማድረግ ብዙዎች እንዲያዩት አድርጉ። ቻናሉን በዚህ ምክንያት ማሳደግ ይቻላል። Subscribe ስለምታደርጉም ከወዲሁ እናመሰግናለን። አራት ኪሎ ተገኝተናል።
መልካም። አራት ኪሎ ብዙ ነገር አላት፣ ብዙ ትዝታዎች አሏት፣ የብዙ ነገሮች መነሻም ጭምር ስለሆነች ስለ አራት ኪሎ ዛሬ ትንሽ የተወሰነ ነገር እናነሳለን።
አራት ኪሎ አይ በዛው ስለምናልፍ በምናልፍበት መንገድ ሁሉ የሆነ ነገር እናነሳለን። ግን እኛ እዚህ ጋር ሀሳብ ነው የምናነሳው። መቼም የሰው ልጅ ሀሳብ አለው አይደል? ሀሳቡን እንደፈለገ ይገልጻል። አንዳንዶች የቻናላችን ተከታታዮች ግን አንዳንዴ ልማቱን የምንቃወም፣ አንዳንዴ ደግሞ ካድሬም አድርገውን የሚያዩን አሉ። አይደለንም፣ እኛ እንደሱ አይደለም። Walk እናደርጋለን። ጓደኞቻችሁ ጋር ስትጫወቱ የምታወሩት የለም?
ነፃ አስተያየት ማለት ነው።
ነፃ አስተያየት ዝም ብላችሁ ልክ እንደዛ ነው። አሁን እያወራ walk እያደረግን እናወራለን እንጂ ልማት እኔ ጤናማ አእምሮ ያለው ሰው የሚጠላ አይመስለኝም። ልማት ግን ምንድነው ጥያቄ የሚያነሱ ሽሽት አለ።
አዎ
በልማት ስም አልተገባ ነገር ይደረጋል ብለው የሚፈሩ አሉ። አንዳንዶቹም በተግባርም አየን የሚሉ አሉ። ልማት ተነሺዎች በትክክል ቦታቸውን አግኝተው ተቀምጠዋል ወይ? በልማት አዎ፣ አንዳንዶቹ በሶስት በሶስት በሆነች የኤጋ ቆርቆሮ ቤት አሉ።
ስንል
ሰኔ ላይ ፈርሶ ቁጭ አሉ ፒያሳ ይደወላል ነው የምንባለው፣ ግን ዝም ብለን ቁጭ ብለናል ይላሉ። አንዳንዶቹ ደግሞ ኮንዶሚኒየም ይመርጣሉ። እንግዲህ በቀበሌ ቤት 7 ብርና 8 ብር እየከፈለ ያችን መክፈል የሚያቅተው ሰው ኮንዶሚኒየም ቅድመ ክፍያ መክፈል ይችላሉ የሚል አሉ።
የከፈለ
እንግዲህ በልማት ስም ልማት የሚጠላ የለም፣ ግን በልማት ስም ያልተፈለገ ነገር ይሰራል።
ስም ባለግራ
ይሄ ደግሞ ይታወቃል። እኛ ሀገር ሌባው ብዙ ነው።
በጣም የሚገርምህ እኮ በቀበሌ ቤት የሚኖሩ ሰዎች ስናያቸው 50ና 60 ዓመት የኖሩ በጣም ሽማግሌና አሮጊቶች ናቸው። እነሱ ቢያንስ የልጆቻቸው ጡረታ አለበለዚያ የእነሱ ጡረታ ነው። በዛች ጡረታ አቅም አላቸው ወይ? እሱ ሌላ ጥያቄ ነው። ከሁሉ ነገር ግን የሚነሳው ለልማት እንትን ስትል ማህበራዊ ግሪት የምንለው ይሄ የተገራንበት አካባቢያዊ አስተሳሰብ አለ። ያ አስተሳሰብ ላይ እንግዲህ እድር አለ፣ እቁብ አለ። ይሄ ማህበራዊ interaction ኣችን ወይም ግንኙነቶቻችን ከለቅሶ፣ ከሰርግ፣ ከተለያዩ ማህበራዊ ነገሮች ጋር እንደው በጋራ የለመድነውን ነገር የተለመደና ጠንካራ የማህበረሰብ እሴት የነበረውን በትነህ ድጋሚ ማምጣት ነው ወይ የሚል ጥያቄ የሚያነሱ አሉ።
ቀደም ሲል ልክ ነህ። ቀደም ሲል ኮንዶሚኒየም ዓላማው ምንድነው? አንድ ላይ ይኖሩ የነበሩ ሰዎች እንዳለ እነሱ እዛው አንድ ላይ ይሰፍራሉ የሚል ነበር። በኋላ ግን በዕጣ ሆነና በጣም የሚገርም ግን የትም የትም ሆኖ አሁን እድራቸውን የሚያካሂዱ አሉ።
በታተነ። አዎ።
የተለያየ ቦታ ተበታትነው አለ። ምንድነው social እንትናችንም ቦንዱ የጠበቀ ነው። በተለይ አነስተኛው ማህበረሰብ የሚባለው ታች ያለ ነው። በጣም ነው እንትናችን ቅርበታችን እና ተለቅ ያሉ ሰዎች ደግሞ ያ እንዴ ትልቅ ሰዎች እኮ አይተህ ከሆነ እኔ የማውቀው አንድ ጓደኛዬ ቤቱን ሊያድስ ሲል አባቱ ተቆጡት። በህይወት እያሉ አትነካም ይህችን ቤት አሉት።
አዎ።
ቤቱ እንዳለ ነው የሚፈልጉት። Psychological ይጎዳሉ በጣም እሱን ያሳጣቸዋል።
በጣም በጣም።
ያ ማለት ግን ልማት አያስፈልግም አይደለም። አሁንም ልብ እንድትሉልን በጣም ቀላል አድርጋችሁ አትዩት። ሰዎች ሲነሱ እንደ ቀላል አንየው።
እንዴ የማህበራዊ ሳይንስ ባለሙያዎች የስነ ልቦና ባለሙያዎች እኮ በመጀመሪያ ህብረተሰቡን አስተምረው አምነውበት ዝም ብለህ የምትናገረው ነገር አይደለም። መለማመድ አለብን፣ መላመድ አለብን አይደለም። ሁለተኛ ነገር ትልቁ ነገር ከልማት ጋር ተያይዞ ጊዜያዊ ባዶ ቦታ አለ፣ ጊዜያዊ መጠለያ ይሆናል። እሱ ኮንዶሚኒየም ዓላማው እንደዛ ነበረ። እዛ መጠለያ ላይ ይገባሉ፣ ከዛ ይፈርሳል። በተፈረሰው ነገር ላይ ይሰራና የዛ አካባቢ ማህበረሰብ ይሰፍራል ነበረ አስተሳሰቡ።
በፊት ሲጀመርማ እንደሱ ነበር።
ሲጀመር ይሄ ነበር አስተሳሰብ።
እሱ ግን እንደታሰበው አይደለም። አራት ኪሎ ይኸውልህ እንግዲህ አራት ኪሎ ፓርላማ እያየን ነው።
አዎ እዚህ አካባቢ በአጋጣሚ 11 ላይ 11 ላይ 11 ላይ ነው 11 ላይ ነው።
የፓርላማው ሰዓት ስንት ብሎ ነው የቆመው? እንዴ ጥያቄ እንጠይቅ ነበር ነው እንደሱ ይጠይቅ ነበር።
በአጋጣሚ ይሄኛውን ያለው ቦታ በፊት ምን ምን ነበረ መሰለ? እነ ጸደይ ሆቴል እና በጣም ጥሩ ጥሩ የልብስ ስፌቶች የነበሩበት ነበሩ።
ሆቴል እዚች ጋር ዘውዲቱስ የሚል ነበር ጸደይ ሆቴል አካባቢ እና አርቲስት ማነች እዚህ ነበር ቤቷ።
እዚያ አዎ ዘውዲቱ፣ ጸደይ።
ማን ነበረች ማሚ የሚሏት በህይወት የለችም አሁን።
አዎ ወደዚህ ጋር ገባም በጣም የሚገርም እና ወደዚህ ወደ ውስጥ ስትገባ ደግሞ ጠባብ መንገድ ነበረች። ወደ ድሮ ወረዳ 14 14 አዎ ሰፊ ሆኗል።
የሚያስኬድ አሁን ሰፊ ሆኗል እኮ ሰፊ ሆኖ አስፋልት ሆኗል።
እና አብዛኛው እዛ ጠላ ቤት፣ መሸታ ቤቶች ምናምን የነበሩበት ከዚህ ጀርባ
አራት ኪሎ ከ6 ኪሎም እየሄድን ጠጣ ነበር።
በጣም ታዋቂ ቤቶች ነበሩ። አርበኞች ህንፃ ከመድረስ በፊት የነበሩ ናቸው።
ከመድረስ በፊት ቀጭን መንገድ ነበረች።
አዎ
ታክሲ ራሱ ስላሴ ብሎ ይቆም ነበር እኮ በታች ከአራት ኪሎ ሲመጣ ወደ ቱሪስት ሳትደርስ ስላሴ ወራጅ አለ ይላል።
አዎ ሳትደርስ
በሱ ጋር ነበረ።
ይሄ አስፓልቱ ተሰርቷል።
እስቲ የት ነበራችሁ?
አሁን ቀዳዳ እዚህ አካባቢ እስኪ የምታስታውሱት አለ?
እዚህ ያላችሁ እስቲ ሀሎ በሉን ነው።
አዎ፣ እስኪ comment ላይ የምታስታውሱት እዚህ ሰፈር የነበሩት። ይሄ አሁን አዲስ መንገድ ተሰርቷል። ቀጭን መንገድ ነበረች። ግን በዚህ ውስጥ የምታዩት ቤቶቹን ታስታውሷቸዋላችሁ መቼም እነዛ ቤቶች ጠላ ቤት እንዳልከው አሸሸ ገዳሜ ቤቶች ነበሩ።
በጣም በጣም በጣም።
ጸደይ ግን እኔ ሌላም አንድ ሆቴል ነበረ። ተመጣጣኝ ክፍያ ብዙ ሰው የሚያውቀው የምንመጣበት ቤት እንደነበረ ትዝ ይለኛል። እስኪ ወደታችን እንሂድ እንዴ።
አዎ ወደ ታች እንውረድ። አሁን እንግዲህ የተሰራው ሰፊው መንገድ ነው።
አዲስ
በስተግራ በኩል ደግሞ ይሄ ትልቁ የእንትኑ ጀርባ ነው አይደለ?
ይሄ እኒህ የምታዩቸው መጽሐፍት ቤቶች ናቸው።
አዎ
ለመጽሐፍት ቤቶች ናቸው። ለየት ተደርገው የተሰሩ ናቸው። ወደ ታች አንድ አራት ያምራሉ።
በጣም ያምራሉ፣
አዎ
ግን አይቀመሱም አሉ ዋጋቸው።
እንግዲህ ያው ኪራዩ ውድ ይሆናል። ዋና መንገድ ላይ ስላልሆነ መሰለኝ እንግዲህ ይሄ መንገድ አዲስ መንገድ ስለሆነ ብዙም ሰው አያውቀውም ብዬ አስባለሁ።
ይሄ ከምንድነው? ምን library ነው?
አብርሆት አሁን ይሄ በቃ አብርሆት ማለት ይቺ መኪናዋ የምትጠቆይ ወደዛው እንሄዳለን።
አብርሆት library በዚህ በጀርባው በኩል ማለት ነው።
አብርሆት በዚህ በኩል ያስገባል፣ ፊት ለፊትም ያስገባል። እና እንግዲህ የልማት ውጤት ነው ይሄ የምታዩት። ልማት መደገፍ ያስፈልጋል። ልማቱ ጥሩ ነው፣ ግን እንዲታሰብበት የምንፈለገው official ኦች በተለይ የተነሱ ሰዎች ላይ ያሉ ሰዎች ላያውቁ ይችላሉ። የተነሱ ሰዎች የት ናቸው ያሉት? አሁን በየትምህርት ቤት መጠለያ ውስጥ አሁንም ያሉ አሉ።
አሉ አሉ።
ምንድን ነው ዕጣቸው? ደግሞ በተለይ የሚያሰጋው አሁን የሚለቁ ደግሞ አሉ።
ሁለት ያዙ
እነሱስ ያኛው መፍትሄ ሳይሰጥ መደራረብ አይሆንም ወይ?
እሱ ነው አሁን ጥያቄ የሚያስነሳው ምናልባት።
ይቺ ነገር በእርግጥ እነሱ መልስ ይኖራቸው ይሆናል።
አዎ እንደውም በሆነ አጋጣሚ ሰምቻለሁ። እኔ እንደውም የትልቅ አመራር የጉለሌን ልማት ወይም የጉለሌን ይሄ ከፈርሰው በድጋሚ የሚለሙ አካባቢዎችን በተመለከተ ትልቅ አመራር በከንቲባ ጽሕፈት ቤት ውስጥ ያሉ ትልቅ ባለሙያ ናቸው። እሳቸው እንደተናገሩን ካለፈውና ከዚህ በፊት ከነበረው ከዚህ ቀደም ከነበረው ልምድ ወስደን የተሻለ ነው የሚል ነው።
ልምድ ወስደው
አሁን ግን እየተዞረ እያዩ ያሉት ግን አንዳንድ ጊዜ ቤት ማነው ቦታ ቤት የለንም፣ የኮንዶሚኒየም ቤት የለንም እያሉ እንግዲህ የወረዳ አስተዳደር እየዞሩ ድጋሚ እየመዘገቡ ነው
ጥሩ ነው። ነው ለመሰለህ ኮንዶሚኒየም ቤት እኮ አሁን አብዛኛው ኮንዶሚኒየም የተሰራው አሁን በሸገር ሲቲ ሆኗል።
ሆኗል።
ሸገር ሲቲ ደግሞ የራሱ ተፈናቃዮች ይኖሩበታል፣ በልማት የሚነሱ ለእነሱ ነው የሚሰጠው። አሁን በጣም እንትን የሚል ነው። ሸገር ሲቲ አሁን ለምሳሌ ኮዬ ፈጬ ስትሄድ የአዲስ አበባ ቤቶች ነው ያስተላለፈው። የአዲስ አበባ ቤቶች ውሃና መብራት ሳያሟላ ለሸገር ሲቲ ሰጥቷል።
ለሸገር ሲቲ ሰጥቷል።
ሸገር ሲቲ ውሃ ግን ክፍያ የከፈልነው ለማን ነበር? ለቤቶች ነበር፣ ለአዲስ አበባ ቤቶች። ይሄ ራሱ እንትን መጋጨት አለ እና ኮንዶሚኒየም አዲስ አበባ ውስጥ ታዲያ አብዛኛው ዳር ላይ የተሰሩ ናቸው ያሉት እና ችግር ነው።
የለም የለም አሁን አሁን
እኔም ልክልልህ ነው ችግር ነው እሱ። አብርሆት ይሄ አብርሆት ነው።
ስለዚህ እሱ መሰራ አብሮታ በጣም
አብርሆት እንግዲህ የተንጣለለ ነው እንደምታዩት ነው። አብርሆት ቤተ መጽሐፍት ውስጡ በተለይ በጣም ልዩ ነው
ግንባታው ውስጡ አደረጃጀቱ በጣም ያምራል።
ግንባታው። ከፊት ለፊቱ ደግሞ ቆይ እናሳያችኋለን። ፊት ለፊቱ ደግሞ የተንጣለለ ቦታ አለ። መጥቶ ራሱ ምናልባት እርግጠኛ አይደለሁም እንጂ ዋይፋይ ቢኖር እኮ ውስጥ እዚህ open air ላይ ቁጭ ብለህ የምትፈልገውን መረጃ ማየት ትችላለህ።
ቁጭ ብለህ የምትፈልገው መረጃ
ቦታዎቹ እንደምታያቸው ናቸው። መቀመጫዎች አሉት።
green area አለ፣ መቀመጥ ትችላለህ። እግረ መንገድን ሲደክም ማረፊያም ጭምር በጣም።
ማረፊያ ነው። ብዙ ሰዎች ቁጭ ይላሉ። አሁን የክረምቱ የዝናቡ ስላለ ነው እንጂ እስኪ ወደዛ ሄደት ብለን እናሳያቸዋለን።
እቺ ስታልፍ እቺን መንገድ ጨርሰህ ወደ ውስጥ የምታስገባው መንገድ ነበረች።
አለች
አሁን እንግዲህ የምንለው ጊርጊሮ ታዋቂው ምናልባት እኮ ጊርጊሮ በጣም የሚገርመው አሁን ታዋቂ እንደ ከተማ ብቻ ሳይሆን እንደ ሀገር መረብ ነው።
ጊርጊሮ እኮ በጣም እንግዲህ 4 ኪሎ
መረብ ናዝሬት ያለው አይደለ? ግን ከዛ በፊት ግን ጊርጊሮ እንግዲህ ታዋቂ ነው በአዲስ አበባ።
እምብርት እንዴ አዲስ አበባ ላይ ጊርጊሮ ቤት ቁርጥ ለመብላት ስጋ ለመብላት ጊርጊሮ ቤት ይመጣ ነበረ። ከዚህ ፈርሶ ግን ሌላ ቦታ እኮ ያለ ይመስለኛል።
አዎ ሊኖር ይችላል።
ከዛ በኋላ ነው የመጡት እነ ዮናስ ጨርጨራ በኋላ ነው የመጡት።
አዎ
ጊርጊሮ በጣም ታዋቂ ነበረ። እስኪ ወደዛ እንሄዳለን።
ወደ ውስጥ ስንገባ አለ ይቺ
አብርሆት ምልክቷ እቺ ነች። ጥበብ ይላል። እስቲ ያው ፊት ለፊት የምታዩት እንግዲህ ይሄ በጣም የሚያምር ቦታ ነው። እንዳልኳችሁ ኢንተርኔት connection ሊኖር ይችላል፣ እርግጠኛ ስላልሆንኩ ነው። ካለ እዛ ጋር አሁን ሰዎች ብዙ ጊዜ ቁጭ ይላሉ። ፊት ለፊት የምታዩት green area ነው።
ይላሉ
ቁጭ ብሎ ጉግል እያደረጉ አንዳንድ መረጃዎችን እየተጫወቱ ማሳለፍ ይቻላል።
ያውቃሉ። ስለዚህ ወደ ታች የሚወስደውን መንገድ የምንመለከት ከሆነ ሙሉ ገጽታውን
እንወርዳለን። እስቲ ይሄን በካሜራ አይን እናሳያቸውና ገጽታውን እንግዲህ በፊት የነበሩ ቤቶችን አስታውሱ። እዚህ ጋር የነበሩ ቤቶች ከተነሱ ቆይተዋል እነኚህ። አሁን ግን ደግሞ አንዳንድ ቦታ አይተሃል። እንደውም ይሄ አሁኑ ልማቱ በአፋጣኝ ነው እየተሰራ ያለው። የፈረሱ ቤቶች ወዲያው ነው የሚሰራው።
በጣም
ቀደም ሲል ግን ትናንትና እያየን ነበር፣ ወደ ሆነ ቦታ ሄደን የቀድሞው የፈረሱ ታጥሮ ተክለ ሃይማኖት አካባቢ በቃ እንደ ድሮ የድሮ ልምድ የለም።
አሁንም ያልተሰራባቸው
ቶሎ አካልቦ ያስነሱና ከተነሱ በኋላ ግን ልማቱ ሳይሰራ ዝም ብሎ ቁጭ የሚል ቦታ ነበሩ። አሁንም አሉ የድሮዎቹ። የአሁኖቹ ግን
ስለዚህ ያለቀለት ስራ ውስጥህ ጨርሶ መጀመር አሪፍ ነው።
በጀትም ይዘህ የሚያስጨርስ እንደሱ ነው።
አዎ፣ ጨርሰህ መጀመር ማለት ነው። በውስጥህ ጨርሰህ በበጀትም በሁሉ ነገር ጨርሰህ የምትጀምር ከሆነ።
እሱ ነገር የአሁኑ ልማቶች ግን እያስቀሩት ይመስለኛል። አሁን ከለውጡ ወዲህ ያለው የሚደነቀው ነገር ቶሎ መጀመር።
እነዚህ ናቸው። እዚህ ጋር እነ ጊርጊሮ እያልክ ወደ ታች ደግሞ እነ እኔ እንጃ እንደ አዲስ አበባ ከተማ ብቻ ሳይሆን ብዙ ማህበረሰብ ወደ አዲስ አበባ ሲመጣ የሚዝናናበት እነ ኤጀርሳ።
አዎ ጀርሳ ግርግሩን አለፍ ብለህ ወደታች ነው አይደል?
በጣም በስተቀኝ በኩል
ፀሐይነሽ መታሰቢያ እንግዲህ አሁን እኛ የምናስታውስ ሲማሳ አሁን እኛ የምናስታውሳቸው ናቸው።
ሲማሲ ምናምን እንደዚህ እንደዚህ ነው። ሌሎች
ክቡራት ተመልካቾቻችን ከኛ የበለጠ ደግሞ እናንተ ከ comment ላይ እንደምጽፉልን እርግጠኛ ነኝ። ግርግሩን አለፍ መማማር ነው።
ያው ዓላማው መማማር ነው።
Walk and talk ነው። ያው walk ስታደርጉ ከጓደኛችሁ ጋር መቼም የተለያየ ርዕሰ ጉዳይ እያወራችሁ እያነሳችሁ እንደምታወሩት እኛም እያነሳን ያወራነውን ግን እኛ ልዩነቱ ወደ እናንተ ማቅረባችን ነው።
የምትገርምህ ይቺን መንገድ ጨርሰህ ወደዛ ወደ የምታቋርጥ መንገድ ነበረች ወደ ፊት በር የምትወስደው።
ወደ ፊት በር ሸራተን
ፊት በር፣ ወደ ፊት በር ስትሄድ ምናልባት ፊት በርን ስታነሳ እንደ አዲስ አበባ ወይም እንደ ከተማ ልጅ ይሄ ሞጋ ወይም እዚህ ምንድነው በረባሶ በረባሶ ለማሰራት ከተለያዩ ቦታዎች የምንመጣ ጋዴ፣ በረባሶ፣ ሞጋ ወንድማማቾች ሁሉ ነበሩ እዛ የሚሰሩ።
በረባሶ ጋዴ የሚሉታል። ጋዴ ሞጋ ጫማ special። ሌላ ደግሞ ምን አለ መሰለህ እዛው አሁን ያልከው ቦታ ላይ በካርቶን የሚሰሩ እንትኖች file cabinet ኦች
ካቢኔዎች አሉ። እነሱ ደግሞ ታች ወደ ታች እንደዚህ ወደ ምንድነው ሪበከንቱ አሉ ወደ አሉ።
አሁን ባልኩነት ያስታውሳሉ ክቡራት ተመልካቾቻችን። ጋዴ በረባሶ ወይም ሞጋ ጫማ እዚያ ያሰራ ደግሞ እኮ የተለያየ አይነት አለው አይደል?
ሞጋ ዲዛይን አለ፣ ባለ ቀለበት አለ፣ ባለ C አለ።
ባለቀለበቱ ይቀንሳል።
X እና C ን ስትቀላቅል ዋጋ ይጨምራል።
ስንት 4 ብር 3 ብር
ከብር ከ50 እስከ 2 ከ50 ምናምን 3 ብር ድረስ ነው።
ብር ከ50። እስኪ የምታስታውሱ እሱን ተጫማችሁ ዋጋው ትዝ ይላችኋል?
አንዳንዱ በእኛ ነው፣ ይሄ በእኛ ጊዜ ነው።
ምን አይነት ነበረ? ጥልፍልፉ ነው።
አንዳንዶቹ ግን ዋጋውን አሳንሰው ነው እኛ በምናውቀው ልክ ነው።
እኛ የምናውቀው ነው።
አዎ
ብዙ እርማት እየሰጣችሁን ስለሆነ እኛ የምናውቀውን ነው እና ልንሳሳት እንችላለን። የምናስታውሰው በእድሜ ምክንያት ደግሞ የምንዘነጋውም ይኖራል።
አዎ አዎ።
እድሜ ቀላል አይደለም።
በቃ በጣም የሚገርም አካባቢም ነበረ። እንደው የነባር ስሙን ቢይዝ አንዳንድ ጊዜ ትላለህ፣ እንደው እንደነበረ ሆኖ ይሄ ልማቱ እንዳለ ሆኖ ይሄ አሁን በጣም የሚያማምር ነገር አለ።
የበፊቶቹን
ነባር ስሙን ቢይዝ አንዳንድ ጊዜ።
ትክክል። ከዛ አሁን ያልከው ወደ ግራ ስንታጠፍ ነው።
በግራ እንደዚህ ስታስገባ ልክ ቤተ መንግስት በሩ በላይኛው በኩል ብቅ ትልና ግንብ በጣም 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 ከዛ እዛ ያደርጉ ነበር።
ቀጥታ ከሄድን ከሆነ ወደ እንትን ይላል ነው ብቅ ያደረገ ነበር። በእሱ ስትሄድ ደግሞ ግንብ ቤቶች እዚህ ከሆነና ኪነ ቤት ብዙ ሙዚቀኞች jam ያደርጉ ነበር። ኪነ ቤት ግንብ ቤት ናቸው ጣሊያን። ልክ አሁን ባልከው ስንታጠፍ
እና የሚገርም እንትን ነበር። እና አሁን በአዳዲስ ስሞች መጠራቱ ሞል እንትና ሞል እንትና ሞል ከሚባል በነባር ስሙ ሆኖ ይሄ ቢሆን በቃ በጣም ደስ ይላል።
ግለሰቦች ቢያደርጉት መጥፎ አይደለም።
እንደውም ሞሎቹን በነባር ስሙ ባሻ ወልዴ ችሎት ካለ ባሻ ወልዴ ችሎት፣ እንትን እንትን ከሆነ አፍንጮ በር ከተባለ አፍንጮ በር ህንፃ ምናምን እንደዚህ አይነት ነገር የለም።
በዛኛው ሰው በሚያውቀው ባሻው ልጅ ትክክል። ይሄም እንደምታውቁት አሁን በለውጡ ነው እንጂ ባዶ ነበር ተቆፍሮ፣ እንደውም አጸፋሪስ ሁሉ እየበቀለበት ፖሊስ ሰዶ ማሳደድ ማአት ነገር በቅሎበታል።
በጣም በጣም ያስጠላ ነበር። ያስጠላ ነበር። እና
ይገባሉ፣ እዛም ያድሩ አሉ። አጠፋሪስም እዛ ይተክሉ ነበረ። አሁን ለውጡ ከመጣ በኋላ ግን በአጭር ጊዜ ውስጥ ይሄን መስሏል።
በአጭር ጊዜ ጥሩ ነገር አለ። ያ ቅድም ግን ያነሳነው ነገር ግን ሊታሰብበት ይገባል።
ልማት ሲኖር እንግዲህ ቀጥ ያለ እሱ ቢኖርማ በጣም አሪፍ ነበር።
የማህበረሰባዊ ግሪቱን እንደጠበቀ ሆኖ።
ከአንድ ቦታ የሚነሱ ሰዎች አንድ ቦታ ላይ ቢሄዱ psychological ም እኮ ሕክምና ነው። በቃ ቦታ ቀየርን ነው።
በጣም
አሁን ግን ቦታ መቀየር ብቻ አይደለም፣ የማታውቀው ሰው ጋር የምትሄድ በተለይ ኮንዶሚኒየም በር ዘግተህ ነው የማታውቅ ሲሆን፣ እዛ ደግሞ የተለመደው እንጀራ ይዘህ ሄደህ ወጥ አድርጉልኝ አይነት ሰፈር ነው አብዛኛው አዲስ አበባ old
በጣም ብዙ ጸበል ትጠራራለህ፣ ብዙ ነገር ታደርጋለህ፣ ልጅህን ለሰው ትተህ ትሄዳለህ። ይሄ ነገር የነበረበት ማህበረሰብ ነበረ።
ይኸውልህ ብለህ
ይሄ የነበረው
አሻግረን እንግዲህ ፒያሳን እያየን ነው። አሁን በዚህ መስመር መንገዱ በደንብ ስለተሰራ መኪኖችም ፍሰቱ እንደምታዩት ነው። ወደ እሪ በከንቱ ነው የሚወርዱት። በቀኝ በኩል ከፊት ከሚታዩ ልጆች በቀኝ በኩል መኪና የሚመጡበት ወደ 4 ኪሎ ቱሪስት የሚወስደው መንገድ ነው።
ወደ ቱሪስት ጋር የሚያወጣ
አሁን ቅድም ያልናችሁ ጋዴ ምናምን ይሰራል ያልነው በዚህ በመኪኖቹ በግራ በኩል በተቃራኒው ነው።
በፊት በር ወደዛ
ወደ ታች ከሄድን እሪ በከንቱ ነው። አሁን በርጌስ ናቸው የሚታወቁበት። በርጌስ ድልድዩ ታስታውስታላችሁ። በዛ ወደ ፒያሳ በቀላሉ በአቋራጭ መግባት ይቻላል።
ወደ ሰራተኛ ሰፈር የሚሄድ አለ። ወደ ጥቁር አንበሳን ወደዛም የሚያቋርጥ ነበር።
ክቡራትና ክቡራን ተመልካቾቻችን እስካሁን ስለተከታተላችሁን እናመሰግናለን። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልኝ። በሌላ ቪዲዮ እንገናኛለን።